ስለ ልጅ ስታወራ አንድ ስለጠፋው ልጅ ትዝ ያለኝ እግዚአብሔር ቃል አለ። የሉቃስ ወንጌል ላይ የጠፋው ልጅ ስናይ የጠፋው ልጅ ወደ ልቡ ተመልሶ ወደ አባቱ ይሄዳለሁ ብሎ መንገዱን ሲያቀና ይላል፣ አባቱ ሮጦ ይላል፣ ቁጭ ብሎ ምናምን እግሩን አጣምሮ አይደለም የጠበቀው።
አይገርምም?
እና እዚህ ጋር ቁጭ በል ምናምን አይደለም ያለው። ተነስቶ ሮጦ አባቱ ተቀበለው፣ አቀፈው፣ ሳመው ነው የሚለው።
አባካኝ ሁሉ ሳይለው።
አባካኙ ልጅ ማለት ነው።
አባቱ ግን አባካኝ አላለው።
አላለው። ሰው ነው አባካኝ ያለው። እንደገናም ቤት ያለው የአባቱን ባለጠግነት ያልተረዳው ልጅ ነው አባካኝ ያለው። አሁን ሃይማኖት ቤት ያለ ሰው ብዙ ጊዜ ጀርባህን የሚያወራው አባካኙ ነው፣ ቤት ውስጥ ሆኖ የጠፋው ነው።
እኔ እንዳውም እሱን ነው የጠፋ ምለው። ቤት ውስጥ ሆኖ የአባቱን ነገር የማያውቅ የጠፋ ምለው እሱ ነው። የአባቱን ልብ የማያውቅ፣ የአባቱን ርስት የማያውቅ፣ የአባቱን እያንዳንዱ የአባቱ ነገር የእሱ እንደሆነ የማያውቅ ያ ነው እንጂ የጠፋ። ያማ የአባቱን ልብ ስለሚያውቅ እኮ ነው ወደ አባቱ የተመለሰው። የሚገባውን ርስት ስለሚያውቅ ነው። Somehow management ላይ ልጁ ትክክል አይደለም፣ manage አደራረግ ላይ ነው ትክክል አይደለው እንጂ የአባቱን ነገር ያውቃል። እና ቤት ውስጥ ሆኖ ያለውን ነው እኔ የጠፋ ምለው።
Exactly። ልጁ እኮ መጀመሪያውንም አባቱ ጋር ድርሻ እንዳለው ያውቅ ነበር። ድርሻ ያለው እኮ ድርሻ እንዳለው ያውቃል።
አይገርምም?
እቤት ውስጥ ያለው ግን ድርሻ እንዳለው አያውቅም።
አያውቅም።
ስለዚህ ችግሩ አለማወቅ ነው። አንድ ሁለተኛ፣ ከዚህ ቤት ውስጥ ከጠፋው ልጅ የምወስደው አንድ ነገር ምንድን ነው? አንዳንድ ጊዜ ሌላው ባንተ ድካም ራሱን ጻድቅ ማድረግ ይፈልጋል።
አይገርምም?
ባንተ ድካም ለምሳሌ ፈሪሳዊና ቀራጩ ሰው ቤተ መቅደስ ሄዶ ቀራጩ ውጭ ቆሞ ደረቱን ይደቃል ይላል። ፈሪሳዊ ሊጸልይ ቤተ መቅደሱ ጋር ጠጋ ብሎ እያየ ጌታ ሆይ እንደዛ ሰውዬ ስላላደረከኝ፣ አንድ እጁ ወደ ጌታ አንድ እጁ ወደ የኔታ ወደኋላ ዞሮ እንደዚህ ሰው ስላላደረከኝ ነው። አሁን ይሄ ጸሎት ነው፣ ፍርድ ቤት ክስ ነው። ዝም ብለህ ስታየው በሌላው ድካም መጽናናት፣ በሌላው ድካም መጽደቅ የሚፈልግ አማኝ ካለ አይሆንም። ይሄ እኔንም በቤቱ ያኖረኝ ምህረቱ ነው፣ ያንንም በውጪ የሚጠብቀው ምህረቱ ነው። አንድ ያውቴ መዝሙር አላል፣ ሞገስ ሆኖኛል ምህረቱ፣ ያቆመኝ ፍቅሩ ነው ቤቱ፣ እድሜ ዘመኔን ብዘምር ይሄም ትንሽ ነው ለእግዚአብሔር።
Yeah፣ እኔም እንዲሁ ሳስብ ስለ እግዚአብሔር ምሕረት አንድ የተቀኘኋት መዝሙር አለች። አሁን ያው እንደዚህ ሆኜ like በጌታ ቤት ሆኜ መቆየቴን ሳስብ አንድ የዘመርኳት መዝሙር አለች። ምንድን ነው የሚለው? እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ፣ ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ፣ እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ፣ ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩኔ የሚል ስለ እግዚአብሔር ምሕረት የረዳኝ ምሕረት እኮ ነው ጸንቼ እንድቆም ያረገው፣ የሕይወቴ እስትንፋስ ነው በእጅ፣ ቅጥር ነው ለእኔስ ቸርነት፣ አልቆጥረው ፈጽሞ እንደ ዋዛ፣ ቀን ሲሄድ በቀናት ሲተካ የሚል መዝሙር አለ።
ኢየሱስ ጌታ ነው። በዚህ አጋጣሚ YouTube account አለ። YouTube account ሰለሞን ነጋሽ Official ነው አይደል የሚለው?
Yeah።
ከኋላ ዘማሪ የለውም። የለውም።
Official ሰለሞን ነጋሽ።
አዎ፣ ሰሎሞን ነጋሽ Official መዝሙሩ አለ እዛ ላይ።
አለ።
ስለዚህ እዛ ላይ አንድ 8,000 10,000 ነፍሳት ሰጥቻለሁ።
መዝሙር ማግኘት ይችላል። ተቀብያለሁ።
Subscribe አርጉለት፣ አገልግሉ አብራችሁ። እግዚአብሔር አምላክ ይባረክ። Normally እኮ ሰው እኔ ሌሎቹንም subscribe አደርጋለሁ። Honest Picture አለ እዚህ ውስጥ፣ subscribe አርጉለት። የተባረከ ወንድማችን ነው።
አሜን።
እውነቴን ነው። እንደዚህ አብሮን የሚያገለግሉ ቅን ወንድሞች አሉ። ስለዚህ Honest Picture መዝሙር የምትፈልጉ ሰዎች subscribe አድርጉላቸው። ምንም የዓለማዊ ሚዲያም እናረጋለን እኮ፣ በቃ እንትን ትላላችሁ። ስለዚህ አድርጉላቸው። ዘማሪ ሰሎሞን ነጋሽ Official subscribe አድርጉ። ቆንጆ ቆንጆ መዝሙሮች እየለቀቀ ነው። በደንብ ስሙ። እግዚአብሔር አምላክ የተባረከ ይሁን።
አሜን።
በቅንነት እግዚአብሔር ይባርካችሁ። እናንተንም አብረን እናገለግላለን ማለት ነው። እንግዲህ ይሄ ነውና እግዚአብሔር ምሕረት ስናስብ የሚለወጥ አይደለም። ለምሳሌ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለመቼ?
ለዘለዓለም ነው። ለዘለዓለም።
በጣም አሁን ህግን እዚህ ጋር በጣም እንስማ። የሆነ ነገር በጣም ይገርመኛል። እስራኤል ይሄን መጽሐፍ ያውቁታል፣ አይሁዶች ማለት ነው።
ቸር ነውና ምሕረቱ ለዘላለም ነው። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነው ምናምን ጸባይን ምሕረቱ ለዘላለም ነው፣ ምሕረቱ ለዘላለም ነው። በደንብ ይዘምሩታል። Church ም ትዘምረዋለች። በጣም አንድ የገረመኝ ነገር ግን የሆነ ሴት አገኙና ስታመነዝር የዮሐንስ ወንጌል ምዕራፍ 8 ላይ ስታመነዝር ይዘዋት አመጧት፣ ትወገር አሉ። ይኸውልህ መዝሙር መዝሙር ላይ ምሕረቱ ለዘላለም ነውና ይሰራል።
ህይወት ህይወት ላይ ድንጋይ፣
ህይወት ህይወት ላይ ግን መውገር ነው። ለምንድን ነው ሲባል ሰዎቹ መንፈሱን አልተካፈሉም። ይሄንን ትምህርት ይሄን እውቀት ፊደሉን የያዙት፣ ፊደል ደግሞ ይገላል።
እውነት እኮ ነው።
ስለዚህ ብዙ ጊዜ እንደዚህ አይነት ነገሮች አሉና ስለ መንፈስ ቅዱስ ባነሳነው ነገር ላይም ቅድም እንዳልነው መጣበት ዓላማ ቅድም እንዳልከው መንፈስ ራሱ ድካማችን ያግዛልና በማይነገር መቃተት ስለ ቅዱሳን ምን ይላል?
ይማልድልን።
ይማልዳል። ስለዚህ ስትደክሙ እንደውም ይማልድልን የሚቃትት በአንተ በኩል ሆኖ ለእኔ ይቃትታል።
You're right.
በእኔ በኩልም ሆኖ ለእኔ ራሴ ይቃትታል። ምክንያቱም በልሳን ስጸልይ ራሴን ምን እላለሁ? አንጻለሁ፣ edify አደርጋለሁ። ማለት edit Edit አሁን ለምሳሌ edit ታደርጋለህ፣ ራስህ ታርማለህ ራስህ።
ገነባዋለሁ። አዎ።
ስለዚህ ራስን እያረምክ ነው የምትሄደው። መምህር በልሳን የምትጸልዩ ደከም ያላችሁ ሰዎች በልሳን አብዝታችሁ ጸልዩ።
Excellent.
ራሳችሁን edify መንፈስ ቅዱስ በእናንተ ሆኖ ስለ እናንተው ይቃትታል። ያኔ ራሳችሁን edify ታደርጋላችሁ፣ ራሳችሁን ታንጻላችሁ። ሌላው የመጣበትን ዓላማ ስናይ እንግዲህ በብሉይ ኪዳን ቅድም እንደተናገርከው ሶልዬ በጣም ነው የምወድህ፣ understanding ን በጣም ነው የምወደው። በብሉይ ኪዳን ሰዎች ላይ ይመጣ ነበረ መንፈስ፣ የሚያስፈልገውን ነገር ይሰራል፣ ይሄዳል። ሰዎች ሲደክሙ ደግሞ ጭራሽ ይሄዳል። አሁን ሳኦል እና ዳዊት መካከል ነው ይህ ችግር የነበረው። ሳኦል ሲወድቅ መንፈሱ ይሄዳል፣ ሲበረታ መንፈሱ ይመጣ ነበር። ስለዚህ ዳዊትን እየጠራ በገና ያስደረድር ነበር። ዳዊት ይችን ልምምድ ወሰደ። አንዳንድ ጊዜ ከሰዎች ድክመትን መውሰድ እኮ ጥሩ ነው፣ እንማራለን እኮ። ለምሳሌ የጴጥሮስ ድክመት ጴጥሮስ እንዲህ አድርጎ እንድንል አይደለም፣ ራሳችንን ነገ እንድንጠብቅበት ነው።
እውነት እኮ ነው። Excellent.
ከኔ ድክመት ደግሞ ነገ ሌሎች ሰዎች ተምረው የኔን ድክመት አይደግሙትም ማለት ነው። እና ምንድን ነው ዳዊት የተማረው ነገር? መንፈስ ቅዱስ እንደሚሄድ ተምሯል። ስለዚህ መዝሙር 51 ላይ መጥቶ መንፈስህን ከኔ አትውሰድብኝ፣ የቀናውንም መንፈስ በልቤ አድስ፣ ንጹሕ ልብን ምን በልልኝ?
አትውሰድ። ፍጠርልኝ።
ፍጠርልኝ። That means መንፈሳችን ዳግም ካልተወለደ በስተቀር መንፈስ ቅዱስ ለዘላለም እንደማይኖር ዳዊት ገብቶታል። ስለዚህ የመንፈስ ቅዱስ የመሄድና የመምጣት ችግሩ source ኡ ምን እንደሆነ ታውቃለህ? የሰው ልጅ ዳግም አለመወለድ ችግር እንደሆነ ገብቶታል። ንጹህ ልብን ፍጠርልኝ። That means ማለት ነው እኔ ዳግም ከተፈጠርኩ አዲስ ፍጥረት ከሆንኩ መንፈሱ ለመቼ ነው የሚኖረው?
ለዘላለም።
ለዘላለም። ኢየሱስ መጣና ለዚህ ነው እኔ እንድሄድ ይሻላል፣ አጽናኙ እኔ ካልሄድኩ ምን አይልም አይመጣም።
አይመጣም።
እሱ ሲመጣ ግን ለመቼ ነው የሚኖር? ለዘላለም ከእናንተ ጋር እንዲኖር አጽናኙን እልካለሁ አለ።
ለዘላለም። እውነት ነው።
ስለዚህ አጽናኙ የመጣው ለዘላለም ከኛ ጋር እንዲኖር ነው። ሲመጣ ግን ለምንድን ነው ሲባል አንደኛ ድካማችን ሊያግዝ፣ ሊያስተምረን፣ ወደ እውነት ሊመራን እና ብርቱ ስንሆን አይደለም ሰርቶኛል። እንደውም መጽሐፍ ሲናገር እኮ ዓለም በእርሱ ስለሌለ አያውቀውም ይላል። አይሰማም፣ አያውቀውም። እናንተ ግን በእናንተ ውስጥ ስላለ በእናንተ ዘንድም ስለሚሆን ታውቁታላችሁ ይላል። That means ውስጣችሁም ስለሚኖር አብሯችሁም በውጪ ስለሚሰራ ታውቁታላችሁ ነው ያለው። ስለዚህ መንፈስ ቅዱስ የሆነ ጊዜ ስትደክም ሄዶ ስትበረታ የሚመጣ ከሆነ እሱ ኃይል፣ አጋዥ፣ ረዳት ሳይሆን የሆነ ጥሩ ጓደኛ ሊፈልግ ነው እዚህ ምድር ላይ መጣ።
Perfect perfect
Perfect perfect ሰው ማለት ነው። ስለዚህ እንዲህ አይነት understanding ያላችሁ ሰዎች ደክማችሁ ተስፋ ቆርጣችሁ ባዶነት የሚሰማችሁ ልሳን መናገር አቃተኝ ሄዷል መንፈስ ቅዱስ የምትሉ እናንተ ውስጥ አለ። አሜን።
አሜን።
እሱ እናንተ ውስጥ አለ። ስለዚህ ራሳችሁን በእግዚአብሔር በጸጋው ዙፋን ፊት ምሕረትን ለመቀበል መቅረብ ነው።
አሜን።
የሚያስፈልጋችሁን ጸጋና ኃይል ይጨመርላችኋል። እግዚአብሔር አምላክ የተባረከ ይሁን።
አሜን።
እንደው እስቲ እንግዲህ እዚህ ላይ ደግሞ አሁን ስታነሳ እንደነበረው ከዛ አብነት አካባቢ አደግ፣ ከዛ በኋላ ወደ church ተመለስክ ማለት ነው። ይርኔንም ያው አንስታል አብራችሁ ያደጋችሁት። ግን እስቲ እንደው በጣም ከበድ ያለ ገጠመኝ ነገር አለ በዚህ ውስጥ እንደው መተል more አሁን እንግዲህ ከዛ ቤት ወደ ጌታ ከመጣ በኋላ ወደ ጌታ ከመጣ ስለ ያው እዛም በጌታ ሆነ ነው ፎረሽ ያራከው ላይ ነው የምትለቀው። ይሄ አሁንም እኮ normally መኖራ በቤቱ መኖራችን እንጂ እኮ አንዳንድ ጊዜ እኮ ምላስ እንኳን ወለም ይለዋል እንኳን እግር። ብዙ ጊዜ ያው ሰው የሆነ በቃ ራሱን angel አድርጎ አንዳንዴ አገልጋይ የሚደክም የማይመስላቸው ህብረተሰብ አለ። ክንፍ ይፈልጋል ማለት ነው እና ያን ሲያጣ ምናምን ይሄዳል።
አገልጋይ ሰው አይደል እንዴ?
እና እኛም ሰዎች ነን፣ እንደክማለን፣ እንስታለን፣ በንግግር እንስታለን፣ በተለያየ ነገር እንስታለን።
እውነት ነው።
ስለዚህ እዚህ ምድር ላይ የምንኖርበት ሁለት ዓላማ አለ። ይህን በጣም መረዳት አለባቸው ቅዱሳን። አንደኛው ልንሰራ ነው፣ ሁለተኛው ልንሰራ ነው።
Excellent.
እየታነጽን እናንጻለን እንጂ ታንጸን ጨርሰን አይደለም እያነጽን ያለ ነው፣ እየሰራን ያለ ነው።
እውነት ነው።
ስለዚህ በዚህ መንፈስ ራሳችሁን አይታችሁ ይሄ በቃ normal ግን የሚመጣው መንፈሳዊ ነገርና መልእክት ብቻ በመቀበል ራሳችሁን እንድታበረቱ በእግዚአብሔር ፍቅር አሳስባለሁ። እና እንደው የገጠመህ ነገር አለ እንደው ከእንደዚህ አይነት እንትን ለምሳሌ አይደለም፣ ራስህ ተናገር። ያው በህይወት የማትረሳው ገጠመኝ።
የማልረሳው ገጠመኝ ምንድን ነው? በዚህ በሌሊት ነበር እንግዲህ music ኡን ለመስራት ምናምንና የጌታ ፍቅር መቼም ከልብ አይወጣም። መቼም truth ከሰማ እንትን አትልም እና እንደዛም ሆኜ ወንጌል መስራት አስባለሁና ትንሽ የዛን ጊዜ የዘፈኗን ምናምን ስለምሰራ ሳንቲም ነበረችኝ እና ወንጌል እየሰራው ሌሊት እየዞርኩኝ ምርጥ ጃኬት ነበረኝ እና አንዲት እህት አገኘን።
አይለቅም።
ወደዚህ ወደ ቦሌ መስመር ነው፣ የኤልያስ መልካም ስቱዲዮ እዚህ ጋር ሬድዋን ህንፃ የሚባለው ላይ ነበርና እየሰራን በጣም በርዷት ወንጌል ከነገርኳት በኋላ ሰጠኋት እና ችግር የለም ጠዋት ሲሆን ትሰጭኛለሽ ብዬ፣ ግድ የለም እኔ እዚህ አካባቢ ልንቀሳቀስ ብዬ እየሄድኩ እንዳለ ከዛ ተመልሼ ስመጣ ልጅቷ የለችም። በዛ አካባቢ በጣም ውድ ጃኬት ነው፣ አዲስ ነው የገዛሁት። በኋላ ከዛ ወይ ጌታ ያንተን ስራ ስሰራ ጃኬት ትሄዳለሁኝ እና ምን ማለት understand ይቺ ገጠመኝ ምንድናት? እንትን ለመፎረሽም በደንብ በደንብ አድርጌ ለመፎረሽም ለካ መስራት አያስፈልግም፣ የተሳሳተ ነው ልጅ። ይቺ አጋጣሚ ትዝ ትለኛለች።
በጣም የሚገርም ነው። ከዛም በተጨማሪ እንግዲህ ከሙዚቃ ዓለም ወደዚህ ወጥተህ more አሁን ጌታን ወደ ማገልገል መጥተህ vocal ምናምን ታስተምራለህ አይደል? እንዴት ነው vocal?
Vocal wonderful ነው። ያው vocal ም ላይ ገጠመኞች አሉ።
እስቲ።
የ vocal ገጠመኝ ምንድን ነው? ሌላ ሚዲያ ላይ ሳልናገር የቀረው አይመስለኝም። አንድ ወደ ሰሜን አካባቢ የመጣ ልጅ ነውና እያስተማርኩት እያለ solfeggio የሚባል part አለ። Solfeggio በሙዚቃ ቋንቋ ነው፣ ልሳን እንዳይሆንብህ። እና ዶ ሚ ሬ ፋ ሚ ሶል ፋ ላ እንደዚህ አይነት አሰራር ነው እና እያስተማርኳቸው እያለ ገብቶሃል ወንድም ያልኩት፣ አዎ ገብቶኛል፣ እስቲ በልልኝ ያልኩት ዶ ሚ ሪ ፋ ሚ ሶ ዶ ዶ ሙሉ ተማሪ እዛ ማስተምራቸው ማለት በእስክስታ ሁሉ ማለት ነው።
እኔም እኮ
ዶ ሚ ሬ ፋ ሚ ሶ ዶ እሱ ገጠመኝ አለኝ።
እና አንዳንድ ጊዜ በተለይ በመንፈሳዊ ሰዎች ዘንድ ትንሽ እንዲህ አይነት ጥያቄም ይነሳል እና ምንድን ነው church በጸጋ ነው መዘመር ያለባት፣ vocal ምናምን አያስፈልግም የሚለው ነገር አለ እና እዚህ ነገር ላይ ምናልባት ጥሩ ግንዛቤ እንደምትሰጠን ተስፋ አድርጋለሁ። መቼም ሳታምንበት ወደዛ ስላልገባ እኔንም ልታሳምነኝ ትችላለህ። ትምህርት ቤት ድረስ ልትወስደኝ ትችላለህ ብዬ አምናለሁ።
እንግዲህ ያው አንተ ያሬዳዊ ነገር ተምርሃል ብዬ አምናለሁ አይደል? ስለዚህ አስፈላጊ ነው ማለት ነው። ከአንተው እዚሁ ስጀምር እኔ ትምህርት ቤት ባልወስድም አንተ ትምህርት ቤት ድሮ ተምረህ ነበር። እንግዲህ በጸጋ ነው የሚዘመረው ተብሏል። ጸጋ ማለት አቅም ነው። ጸጋ እኮ የሆነ አየር ላይ የሚደረግ ነገር አይደለም። ጸጋ ማለት የእግዚአብሔር አቅም ነው። ያ የእግዚአብሔርን አቅም ታወጣዋለህ። አንተ የማትችለውን ነገር አስተምሮም ሊሆን ይችላል፣
Exactly. ተለማምደውም ሊሆን ይችላል።
ተለማምደውም ሊሆን ይችላል፣ የሚወጣበት ማለት ነው። ጸጋ ንፋስ አይደለም። ጸጋ የሆነ የማይጨበጥ ነገር በጸጋ ነው የሚዘምረው። ምን ማለት ነው በጸጋ መዘመር? ገብቶሃል? ዝም ብሎ ሲዘምር የሚገኝ ማለት አይደለም።
አንዳንዱ በድንጋይ
ሲወለድ ራሱ ድን ድን ድሪድን እያለ የሚወለድ ማለት አይደለም። ጸጋ ኃይል ነው፣ ነገሮችን የምታከናውንበት ኃይል ማለት ነው። ስለዚህ ተለማምዶም ሊሆን ይችላል፣ ተምረውም ሊሆን ይችላል። እኔ ምን አስባለሁ መሰለህ፣ እግዚአብሔር perfect God ነው፣ excellent God ነው። እንዲሁ ዝም ብለህ nature ኦችን እያቸው ውስጥ የፈጠራቸውን ነገሮች ስታይ ተራራው፣ ኮረብታው፣ ወንዙ፣ ፏፏቴው በጣም beautiful ነው፣ ያምራል። Artistic God ነው አምላካችን።
Art ይወዳል። ይሄ best የሆነው አምላክ ላይ ዝም ብለህ ለምን እያልክ ለምን ትዘምርበታለህ? አንተስ ለምን artistic የሆነ ነገር አትሰጠውም? ቢራቢሮ ለምሳሌ color ያላቸውን ቢራቢሮ አይተህ አታውቅም? ቢራቢሮ ቀለም የሚቀባ አምላክ ካለ ለምን ጉሮሮውን ቀለም ቀብተህ አትሰጠውም? ለምን እንደ ነገሩ ትሰጠዋለህ? ለእግዚአብሔር best ነገር አይገባውም? ይገባዋል። መጽሐፍ ቅዱስ ላይ ለምሳሌ ከናንያ የሚባል ዜማ አስተማሪ ነበር ይላል። ዳዊት የእግዚአብሔርን ታቦት ወደ ከተማ በሚያስገባ ጊዜ choir ኦችን orchestrated አድርጎ በገናና መሰንቆ ጸናጽል የሚይዙትን፣ እንደገና ደግሞ ታቦቱ ሲገባ ደግሞ ጥሩ አድርገው በዜማ የሚቀበሉትን ከናንያ የሚባል excellent የሆነ፣ ማለት English ኡ ምንድን ነው የሚለው? እንዳውም skillful የሆነ ዜማ አስተማሪ ነበር ይላል ከናንያ። ዳዊት አስቦ ነበር ማለት ነው። ማለት ዳዊት እንደ ልብ የሚያሰኘው ነገር አንዱ ለእግዚአብሔር best ነገር ነው የሚያስበው፣ እንደ ነገሩ አልነበረም። እንዳውም ታቦቱ በሄደበት ርቀት ሁሉ ይሰዋ ነበር ይላል። በየሆነ ርቀት ይሰዋ ነበር። በጣም orchestrated የሆነ choir አድርጎ ነበር ለእግዚአብሔር ክብር። እግዚአብሔር ይገባዋል ብሎ ስለሚያስብ ደግሞ ይገባዋል አይደል? አምላካችን የተሻለ ነገር።
Exactly.
ስለ መስዋዕትም ካየህ አንድ ቦታ ሚልኪያስ ላይ ነው መሰለኝ፣ አንተ ቃል አስተማሪ ስለሆንክ ጥቅሱን ቦታውን everything ኡን ታውቀዋለህ። ማለት በሺ ተራሮች ላይ ያሉ እኮ ከብቶች የኔ ናቸው።
Exactly.
Best best የሆነ ነገር እኮ ይገባኛል። ምንድን ነው እግሩ የተቆረጠ በግ የሆነ እንትን ለመስዋዕት የማይሆን ነገር የምታመጡልኛል? ለካ እግዚአብሔር best ነገር ይፈልጋል።
Exactly.
አዎ፣ ከዚህ አንጻር vocal ኣችንን ለእግዚአብሔር ምን አለ ያማረና የተዋበ አድርገን ብንሰጠው መነሻው ያ ነው።
በጣም ግሩም ነው።
እና መማር አለብን። ለእግዚአብሔር best ነገር ያስፈልገዋል ከሚል መንፈስ ነው።
በጣም ግሩም ነው። አዎ፣ መጽሐፍ ቅዱስ እንደውም አንካሳ ነውር የሌለበትን በግ ምናምን የሚያቀርቡት እኮ አምልኳችንም ነውር የሌለበት ማለት የእንደ ነገሩ ያልሆነ፣ የድረስ ድረስ ያልሆነ ችግር የለም ቢሆን ማለት እግዚአብሔር የልብ አምላክ ነው፣ የሆነ አለ አይደል፣ ይረዳኛል ምናምን የምንለው አይደለም።
የእሱን word ነው።
ከዛም በእግዚአብሔርማ ተረዳን እኮ፣ እንደማንችል አውቆ ማይቻለውን ሁሉ ሰርቶ አጠናቆ ፈጽሞ እኮ ኑሩ ብሎ ሰጠን። ከዚህ በኋላ እግዚአብሔር የሚረዳን ምንም አይነት ጉዳይ የለውም። እኛንን አሁን ይሄንን ፍቅሩን ተረድተን በፍቅሩ ተነክተን ለፍቅሩ የሚመጥን ምላሽ ባይኖረንም እንደው የአቅማችንን ጊዜ መስጠት ሊሆን ይችላል፣ ማጥናት ሊሆን ይችላል፣ ማንበብ ሊሆን ይችላል፣ መጸለይ ሊሆን ይችላል፣ መመስከር ሊሆን ይችላል።
ያ ምላሽ የአቅማችንን ያ
ግን ከፍቅር ተነስተን የምናደርገው ነገር ነው።
እውነት ነው፣
እምነትም በፍቅር ነው የሚሰራው።
እውነት ነው።
እግዚአብሔር አሁን በፍቅር እንጂ በግዳጅ ማንንም አስገድዶ ዘምርልኝ አይልም።
አይደለም።
ስለዚህ ጥናቱን ከጠላ ሰውየው ሲጀመር ፍቅሩም የለውም ማለት ነው።
Yeah,
ለአንድ ነገር እኮ ፍቅር ሲኖር ነው ጊዜ የምሰጠው እና በጣም ይገርማል።
that's it. ትልቁ ነገር።
እግዚአብሔር እውነትም እንዳልከው አሁን በተለያየ color ይፈልጋል ምናምን ይባል በሃይማኖት እንግዲህ ይሄን ጋራ ሸንተረሩ ምናምን አዳም ከወደቀ በኋላ ነው መሬት ተሰነጣጥቃ እንደዚህ ጋራ ሸንተረር የሆነው የሚል ትምህርት አለ። እንደገና ደግሞ ሰማይ ከምድር የራቀው በቅሎ ረግጣው ነው የሚል አለ። ሃይማኖት ትምህርት ነው። ምክንያቱም መጽሐፍ ቅዱስ ላይ ሲታይ ውሃም ከምድር ጉምም ከምድር ወጥታ የምድርን ፊት ታጠጣ ነበር ይላል። ስለዚህ ድሮ ዝናብ ከሰማይ አይደለም የሚዘንበው፣ ከዚሁ ከምድር ነው ወደ ምድር የሚዘንበው።
ጌታ ሆይ
ስለዚህ ሰማይን በቅሎ ስትረግጠው አዳም ኃጢአት ሲሰራ ራቀ የሚል አለ።
ጌታ
ግን ያም ሆነ ይሁን ግን ይህን ሰማይ እንደዚህ ያስዋበ እግዚአብሔር የተለያየ ነገር እንደሚፈልግና እንደሚወድ ልናውቅ ይገባል።
yeah
Even ህዝብ ራሱ ለያይቶ የተለያየ አይነት color የተለያየ አይነት መልክ እንዲኖራቸው ያደረገ እግዚአብሔር ነው። ስሙ ይባረክ።
አሜን። Even አይ አሁን እንደዚህ ተረት ተረት ለሚያወሩ ሰዎች ማለት ነው።
አዎ
መጽሐፍ ቅዱስ ሲናገር የባህሩንም ውሃ ለየው ይላል። ባህር የሚባል ነገር ሰርቶ ነበር ማለት ነው።
አዎ
ማለት ሳትወድቅ create ያደርጋል።
አዎ አዎ
አበቦች ያውጡ፣ እንስሶቹን፣ everything ኡን በውበት ነው የሰራው።
yeah
ማለት ቢራቢሮ ቀለም የቀባው ከውድቀት በፊት አይደለም፣ መጀመሪያም ነው ከጥንት ውብና ድንቅ እንዳውም የፈጠረው ነገር መልካም እንደሆነ አየ ነው የሚለው።
exactly exactly
ስለዚህ ባህር የእንትን ውጤት አይደለም፣ የመረገጥም ወይ ደግሞ ከጉም ወጥቶ ምድርን የሞላ ውሃ አይደለም። ሲፈጥርም በ purpose ነው የፈጠረው። ተራሮችንም የኖህ መርከብ ሄዳ አራራት ተራራ ላይ አለፈች። አምላካችን የተራራ ብቻ አይደለም የሸለቆም ነው ይላል። ማለት ይሄ በእግዚአብሔር ፕላን የተሰራ ነገር ነው። ማለት ዝም ብሎ በተረት ተረት በቅሎ ስትረግጠው የሚከፈል የሆነ ነገር ሲሆን የሚሰነጣጠቅ ነገር አይደለም። በ purpose የተሰራ ምድር ነው ብዬ ውበትን የእግዚአብሔርን ውበት ላለመቀበል የሚደረግ ተልካሻ ሩጫ ነው።
በጣም ግሩም ነው። በራሱ በጣም ደስ ይላል። ለምሳሌ እኔ እናንተ ሁሌም ስንገናኝ አንድ አይነት ልብስ ከለበስን አንደናነቅም። ልብስ ያምራል፣ ሸሚዝ ያምራል ለምለው አንተ የተለየ ነገር ለብሰህ ሳይ ነው። እና ልክ እግዚአብሔርም እንደዚሁ ልዩነቶችን እግዚአብሔርን ለማክበሪያ፣ ችሎታዎቻችን የተሰጡንን ስጦታዎችም እንደዛው እግዚአብሔርን ለማክበሪያ መጠቀም አለብን ብዬ አስባለሁ። ለምሳሌ ጆሮ ዓይን ቢሆን መስማት ወዴት በነበር ይላል። ስለዚህ ብልት እንደሚለያይ ሁሉ ስጦታውም ይለያያል። ያ ሁሉ ስጦታ ግን አንዱን አካል ነው የሚያከብረው፣ Christ ነው የሚያከብረው።
Amen.
እና ለእግዚአብሔር ደግሞ ጊዜ መስጠት ማጥናቱ ጥሩ ነው ብዬ አስባለሁ። ታስጠናለህ። አሁን እንዴት ነው ብንሰጥህ ልጆች ምናምን?
ግድ ነው ማለት ያው የአባቴን ልብ ስለማውቀው፣ የአባቴን ልብ in a sense ምንድን ነው? አሁን ቅድም እንደተናገርከው ፍጹም ፍቅር ሲኖርህ ለዛ ላፈቀርክለት አካል የምትሰጠው የምትመልሰው ነገር አለ። እግዚአብሔር best ነገር ይገባዋል ብዬ ካሰብኩ፣ እኔ የእግዚአብሔር አገልጋይ ነኝ ብዬ ካሰብኩ፣ ማለት የእግዚአብሔር ፍቅር የገባኝ አገልጋይ ነኝ ብዬ ካሰብኩ፣ እግዚአብሔር በሚመለክበት area ሁሉ ግድ ነው ማለት ሰዎች ሁሉ best ነገር ለአባቴ ይስጡልኝ የሚል ልብ ነው ያለኝ እና why not?
ግሩም ነው። Okay፣ እንግዲህ vocal መማር የምትፈልጉ ሰዎች contact ማድረግ ትችላላችሁ። በፌስቡክ ሰሎሞን ነጋሽ ላይ ገብታችሁ ማለት ነው። አዲስ አበባ ያላችሁ more ትማራላችሁ። እስኪ እኔን አንድ አስብለኝ እስኪ።
እሺ፣ ዶ ሬ ሚ ፋ እንዳትል።
ድገመው።
አሁን አንተ ብለህዋል፣ ነገር ግን አፍን አልከፈትክም። አፍን በደንብ ከፍተህ ድምፅ ከዚህ ውስጥ ነው መውጣት ያለ።
ያው በቅዳሴ ነው።
አየህ፣ አንተ ደግሞ አሁን ዘለሰኛ ብታስተምር እኔ ልክ እንዳንተ ነው ልል እችላለሁ። እና ሁሉም በተሰጠው ነው።
ምነው ወዳጄ ምነው በል እስኪ።
አየህ፣ simply ነው ምነው ወዳጄ ምነው፣ ያው መማር ያስፈልገኛል።
አዎ። ስለዚህ ሁሉም እንትንን መለዋወጥ ልምድን፣ እውቀትን፣ እንትንን ልምምድ normally በነገራችን ላይ መጽሐፍ ቅዱስ ራሱ ሲናገር እኮ እንኳን ዜማ እግዚአብሔርን መምሰል ራስን አስለምድ ይለዋል።
Definitely.
ስለዚህ ረካ ሰው በልምምድ አይደለም ዜማ ማምጣት እግዚአብሔርን መምሰል ይችላል ማለት ነው።
እግዚአብሔርን አይደንቅም?
ስለዚህ መለማመድ ትክክል ነው
እንዴ?
እንጂ Jesus።
አሜን።
ስለዚህ እለማመዳለሁ፣ እመጣለሁ፣ እማራለሁ።
እኔም እንደዚሁ።
በጣም ግሩም ነው። እግዚአብሔር አምላክ ይባረክ። እንደው ግን አሁን የመጨረሻ አንድ ጥያቄ የምጠይቅ ምንድን ነው፣ በዚህ ሁሉ ጊዜ ውስጥ መቼም እንግዲህ ፎርሸህም ግብ መተህም አይተሃል፣ ፎርሸህም አይተሃል፣ መርካቶ ፌስታልም ምናምን ብለህ amazing ነው እኮ፣ ደስ ይላል እኮ በጣም።
አሜን፣ አሜን። እሺ።
በነገራችን ላይ እኔ በህይወቴ ብዙ ታሪክ አሳልፌያለሁ እና ያው church ያሉ ሰዎች ምናምን ያውቃሉ። በጣም every እንቅስቃሴ እኔ በተአምርና በቃ እግዚአብሔር ተቆረጠ ሲባል ጣልቃ እየገባ የሚቀጥላቸው ህይወቶች አሉ። እና በጣም ያው የኔ እንትኔ ውስጤ ፓስተሬ የአውታሩ መዝሙር ነው እላለሁ ብዙ ጊዜ እና ዛሬ የሆነ ነገር ነገን የማልፈራበት ትላንትና የእግዚአብሔርን እጅ ስላየው አልፈራም። እና ያቺን መዝሙር ሁሌ ነው በቃ challenge ሲመጣ የሆነ ነገር ዘምራታለሁ። የትላንቱን ያንን ወጀብ ቆም ብዬ ሳስበው የዛሬን ቀን ስላየልኝ ጸጥ ያደረገው ጌታ ነው። ለነገማ ዋስትና አለኝ ንፋስ ቢነፍስብኝ ላይ፣ ከእንግዲህማ ልቤ አይፈራም ጌታ እኮ አለ በታንኳዬ። አሃ ሲከተለኝ አሃ ከኋላዬ አሃ ሆኖልኝ ነው አሃ ከለላይ።
እና ተአምር አለ፣ አሻራ አለ።
በጣም።
እኔ መርዝ በልቻለሁ። ከዚህ ፊት ተናግሬያለሁ። የአክስቴ ልጅ ታሳድረኛለች ብዬ እዚህ እንግዲህ በጣም በብዙ challenge ችግር ውስጥ ሆኜ ታሳድረኛለች ብዬ ቤቷ ሄጄ ነበር። 11 ሰዓት ተኩልና 12 ሰዓት ነው። ምንም አላውቅም። እዚህ ከተማ ላይ ነው ብዙ እንጀራ ሰታኝ አብራ ለምን መጣ ነው ያለችኝ ልጁ። እና ወጥቼ ሄጃለሁ። እና ከዚህ ናዝሬት መኪና ላይ ወጥቼ ለምኜ፣ ገንዘብ ትራንስፖርት የለኝም፣ ለምኜ ሄጃለሁ። ከኮልፌ ኦርቶዶክስ ኮሌጅ ስማር ስደት ላይ ነበርኩ። ያኔ በኦርቶዶክስ ቤት ስደት ላይ ነበርኩኝ እና ኮልፌ ኮሌጅ ሄጄ ስመለስ በእግሬ ነው የመጣሁት ከሉኳንዳ ካሳንቺስ ድረስ ማለት ነው። እና ምሳዬን አልበላሁም። ከ11 ሰዓት ተኩል 11 ሰዓት አካባቢ ነው የወጣነው ከትምህርት ቤት። በእግሬ መጣሁ። መርካቶን አቋርጬ፣ አዲስ ከተማ ክፍለ ከተማ አብነትን እንትን አቋርጬ፣ እንግዲህ ይሄ ተክለ ሃይማኖትን ጥቁር አንበሳ ፍልውሃ ጋር ስደርስ ወደኩ ማለት ነው። እና የሆነ የምንጸልይበት ቤት ነበር። እዛ ገብቼ ከምሽቱ 1 ሰዓት ተኩል 2 ሰዓት ምናምን ሊጠጋ ነው እንግዲህ። በሌሊት አንድ ሰው ቤት ምን ልትሆን ትሄዳለህ? ዝም ብለህ እምቢ አንኳኩቼ ገባሁ። በቃ ስለማልችል አቃተኝ። እና የእናት ፈትለወርቅ ይባላሉ። በጣም ነው የምወዳቸው። ትልቅ ሰው ናቸው። የጸሎት ሴት ናቸው። ወላጅ እንደሌላቸው አልተዋችሁም ማለት እና ምግብ ሰታኝ፣ 300 ብር ሰታኝ ምናምን ሸኘች። እና የተቆረጡ ጊዜ እነዚህ ትንሽ ነው የሚመስሉት። እግዚአብሔር ግን ያችን ጊዜ ባያሳለፍ እኔ እዛው ሰፈር ጋሪባ እየቃምኩ ልቀር እችል ነበር ማለት ነው። እዛው ጥቁር አንበሳ አካባቢ፣ ፍልውሃ አካባቢ ማለት ነው። እና በህይወታችን ብዙ የእግዚአብሔርን እጅ አይተናል፣ እርዳታውን አይተናል፣ ሲያሻግር ሲቀጥል አይተናል ህይወታችን። እና እንደው በህይወትህ እንደው የገጠመ እንደዚህ አይነት ነገር፣ አሁን እኔ በጣም ብዙ እንትን የምለው ነገር አለና።
ያው እንግዲህ እግዚአብሔር ያሰበበት ቦታ እስኪያደርስ ድረስ በህይወት ውጣ ውረድ የምታልፍባቸው መንገዶች አሉና እንደዚህ አይነት አስከፊ ነገሮች አልፌያለሁ። ያው መጀመሪያው መግቢያ ላይ እንደጠቀስኩልህ society ያችንም ጠንካራ አይደለም፣ በገንዘብ ጠንካራ አይደለም። የነበርንበት አካባቢ በራሱ ጥሩ አይደለም እና ራስን ለመለወጥ ብዙ ትታገላለህ። በምታደርገው ትግል ውስጥ ለሰዎች መርካቶ እንወጣለን። ያው የቅርብ ጓደኛዬ እንዳልኩ አብረን የሚያደግ ነው ይድነቃቸው ተካ፣ ከእሱ ጋር መርካቶ እንሄዳለን። በቃ ፌስታል እቃ መያዣ ፌስታል እንሸጣለን፣ ሸክም እንሸከማለን። ማለት ለሰው እቃ ታክሲ ላይ፣ በዚህ ላይ ደግሞ አንዳንድ ጊዜ ሳንቲም ስለማይኖረን በጭልፋ ምግብ የሚሸጡ አሉ። ከምግብ ቤት የተራረፈ ምናምን ስሙኒ እሷን ሁሉ ይህን አሁን family አያውቅም። እኛ መርካቶ ወጥተን የምናደርገው ነገር ምንም አያውቅም። አንዳንድ ጊዜ ደግሞ ስራ የማትሰራ ከሆነ ፌስታሉ እንደዚህ በእጃችን እንይዝና ምሳ ሰዓት ትንሽ እንዳለፈ ሆቴል በር ጋር እንቆማለን። የተረፈ ካለን እንዲሰጡን ማለት ነው። እና ከዛ ደግሞ ከፍ ስንል ደግሞ ከወሰንኩ በኋላ ደግሞ church ውስጥ በቃ እግዚአብሔር እኔ ወላጆች challenge ያደርጉኛል። No፣ አንተ የሆነ ነገር አድርግና የሆነ ነገር አድርግ ይሉኛል። ለምሳሌ የአሜሪካ እድል መሞከር ምናምን። እኔ ደግሞ totally እኔ በቃ ራሴን ለእግዚአብሔር ሰጥቻለሁ፣ በቃ እግዚአብሔር ያክብረኛል እላለሁ። ግን በዛ ሂደት ውስጥ ከባድ challenge ነበር። አንተ ከካሳንቺስ ምናምን ነው የምትሄደው፣ እኛ ከታች ከአዲስ ከተማ ካብነት እንነሳና church የነበረው የዛኔ መገናኛ ነው። በእግር ነበር የምሄደው። አንዳንድ ጊዜ ውስጤ ያለው የመዘመር ፍቅር በቃ ሙዚቃ የሚገኘው church ስለነበር ሳልበላ እያደርኩኝ ሙዚቃ አጫወት ነበር። ሌላው ደግሞ ቤተክርስቲያኑን ደግሞ በማጠብና የተወሰነ ሳንቲም የትራንስፖርት ሳንቲም ለማግኘት፣ I remember ቸርቹ ትልቅ ነው፣ አጽድተነው እኔና አንድ ጓደኛዬ ነው፣ አሁን ጓደኛዬ ስዊድን ነው ያለው። 70 ብር ለሁለት እናገኛለን፣ 35 ብር በ15 ቀን አንዴ ነው የሚጸዳው እና በውሃ የሚታጠበው። ያ ለእኛ እድል ነበር። ቢያንስ በአውቶቢስ ለመሄድ አዳር ሲኖረን ደግሞ ብስኩትና ሚሪንዳ ምናምን ለማድረግ እንደዚህ አይነት suffer ያደረግንባቸው ጊዜዎች ነበሩ። ሳንበላ የምናድርባቸው ብዙ ጊዜዎች ነበሩ። እንግዲህ ከመገናኛ እንትን ጫማችን ዘግናኝ ጫማ ነበር የዛኔ፣ ማለት እንትን መብራት የለውም እንጂ ውሃና ፍሳሽ አገልግሎት በቃ አንዳንዴ ካርቶን ሰባት ካርቶን ደርቤ ሁሉ እንደዛ ነበር የምናደርገው። እና ግን የወንድማችን ደረጀ ከበደ መዝሙር ይገልጥልኛል ብዬ አስባለሁ። እንትን የሚለው መራራ ይታኘክ የመከራ እንጀራ፣ የብቸኝነት ቤት እኔው ከኔ ጋራ፣ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ ብዬ ነው ምዘጋው እንጂ አንዳንድ የህይወት ነገሮችን ስታወራቸው is it በእኔ ህይወት አልፏል እላለሁ። ሆቴል ቤት በር ጋ ቆሜ ምሳ ሰው በልቶ ከጨረሰ በኋላ ትራፊ፣ ይህንን ሰው እግዚአብሔር ለክብሩ ማቆም ይችላል ወይ? ጠብቆ የቤተሰብ መሪ ሊያደርገው ይችላል ወይ? Yes፣ ይችላል። እግዚአብሔር ይችላል። እና የእግዚአብሔር ምሕረትና ቸርነት ልነግርህ ከምችለው በላይ ነው። ያው እዛ አካባቢ ያሉ ሰዎች አሁን የቅርብ የምለው ይድኔ ነው እንጂ ይድኔን አሁን አንድ ቀን ብትጠይቀው ይድኔም በቃ የባሰ life፣ እሱ ደግሞ ከመኪና ላይ ሽንኩርት ሲወድ የሽንኩርት መኪናዎች እየሄዱ እነዛ የሽንኩርት መኪናዎች የሚያራግፉትን ሽንኩርት እየለቀመ ምናምን መድቦ ነበር። በጣም በቃ እኔ አሁን እግዚአብሔር እዚህ ደረጃ አሁን ቆመን በእግዚአብሔር ሕዝብ ፊት ማገልገላችን ለእኛ ክብር ነው። እዚህ ደረጃ የምትገባበት ሁኔታ አይደለም እና በጣም እግዚአብሔርን አመሰግናለሁ። ከዛ በዘለለ ደግሞ በህይወት መኖራችን፣ ጓደኞቻችን ስንቶቹ አልቀዋል በአደንዛዥ እጽ በተለያየ ነገር እና ሁሉ ክብር ለኢየሱስ ብቻ ይሁን እና የእግዚአብሔር ምሕረት ተዘምሮ ተነግሮ የማያልቅ እና ለእግዚአብሔር ሕዝብ ደግሞ በረከት ሲያደርግ አንተ ለእንጀራ ለቁርስራሽ እንጀራ የምትሯሯጠውን ሰውዬ ለቅዱሳን በረከት ሲያደርግ፣ ለሌላው በረከት ሲያደርግ this is miracle። ይሄ የእግዚአብሔር ምሕረት ነው።
ግሩም ነው። በጣም አንድ የማይበትና የምወድልህ ነገር አለ። አሁን የመጨረሻ ጥያቄ እና በጣም crazy ነው ለእግዚአብሔር ቃል ላይ አሁን እኔ ጋር ስትመጣ ምናምን እኔ እውነቴን ነው የምነግርህ መገለጥ እቀበላለሁ አንተ አሜን እያልክ፣ እውነቴን ነው የምነግርህ። እና እንደው እንዲህ አይነት ተጽዕኖ ውስጥ ግን የከተተን ሰው ሳላደንቅ አላልፍም። ማለት በቃ ለእግዚአብሔር ቃል እንደዚህ በጣም ምላሽ የሚሰጥ፣ አሁን በተለይ አንድ ቪዲዮ የሚለቀቅ አለ ሰሞኑን ስለ መንፈስ ቅዱስ ነው። አዎ፣ ስለ መንፈስ ቅዱስ ያስተማርኩት ስለ ቋንቋ ምናምን።
Okay, oh, praise God.
እና እሱ ላይ በቃ ዘለህ ምናምን ስትል እና ያው ይወጣል፣ እንደዛው ነው የሚወጣው። በቃ crazy ሆነ ማለት ነው። እና ደስ ይላል። ግን እንዴት ነው አሁን ከእግዚአብሔር ቃል ጋር ያለ ነገር እና ከእግዚአብሔር ጋር ያለ ነገር አሁን በጣም ሙሉ ሰላም እንደሚሰማ feel አደርጋለሁ። መንፈሴ ይመሰክርልኛል። ክብር ለኢየሱስ ይሁን።
Praise God.
አትመስልም እንደዛ ቅድም እንደዘመርከው ነው ተረት ሆኖ አልፎ ያወራ ነው። እንግዲህ ልዑል ደግሞ እየዘመረ አይቼዋለሁ። እግዚአብሔር ይባረክ።
አሜን።
እና እንደዚህ ውስጥ እንድትገባ more አስተዋጽኦ አለው እና thank you ልትለው የምትወደው ሰው ካለ በጣም እኔ በነገራችን ላይ በህይወቴ ሌላም ቪዲዮ ላይ ተናግሬያለሁ። ሰው ተጽዕኖ ወይ ማለት መልካም ተጽዕኖ ያሳደሩ ሰዎችን፣ እግዚአብሔርን ቃል እንዳውቅ ያደረጉ ሰዎች በሚዲያ ሊሆን ይችላል፣ በአካል ሊሆን ይችላል፣ አንድ ቀን ሊሆን ይችላል እኮ የነገረኝ ሰውየው፣ መንገዴን ግን ለዘላለም ቀይሶት አልፏል። እና thank you እላቸዋለሁ። እውቅና መስጠት እኛ እንደ በሽታ ይዞብን መናገር አንወድም። በህይወታችን አስተዋጽኦ ያደረጉልን ሰዎች እና በጣም እግዚአብሔር ቃል ያለን ነገር በጣም ነው የማደንቀው። እና እንደው መቼም ውስጥ ስላለ መንፈስ ያው ስለሚቆጠቁጥ ነው እንዲህ ያደርጋል። ግን እንደው ለዚህ ነገር እንድትከፈት ያደረገ እና ወደዚህ ለውጥ ውስጥ shift እንድታደርግ ያደረገ ማን ነው?
ያው እንግዲህ በርካታ ሰዎች በህይወት ውስጥ ይኖራሉ። በርካታ እንዲህ ብጠቅስ ከቤተሰብ ጀምሮ እንደገና ደግሞ በህይወት ግብዓት ያላቸውን ሰዎች መጥቀስ ይቻላል። ያው my family መልካሞች ናቸው። እናቴን በጣም ወዳታለሁ። ምክንያቱም የእሷ ጠንካራ ጸሎት አስተዋጽኦ አለው ብዬ አስባለሁ። ከዛ በተረፈ ግን ለእያንዳንዳቸው እንትን አለኝ፣ ከበሬታ አለኝ። አሁን መጀመሪያ የነበርኩበት ፓስተር አቢ፣ ለእሱ ከበሬታ አለኝ። ይሄ ደግሞ በጣም ደግሞ አንድ ወዳጅ አለኝ አብዲ የሚባል፣ የእግዚአብሔር ቃል ላይ ከሱ የተጋባብኝ ሁሉ ይመስለኛል። እግዚአብሔር ቃል ሲነገር የሚያደርገውን አያውቅም። ማለት ለእግዚአብሔር ቃል ክብር አለው። ምንድን ነው እንደዚህ የሚያደርገው ስል እኔም አንድ ነገር ገባኝ። ሰው simply የሆነ ተስፋ ስትነግረው፣ ነገ እንደዚህ ይደረግልሃል ስትለው፣ ትንሽዬ ነገር እኮ ነው። ለዛ የሚሰጠው respond አለ። ሎተሪ ደርሰዋል ብትለው ምንድን ነው ሊያደርገው የሚችለው?
በጣም።
የእግዚአብሔር ቃል ወደ አንተ ሲመጣ ራሱ እግዚአብሔር ነው የሚመጣው።
አሜን።
እግዚአብሔር አንተ ውስጥ ሲመጣ respond የምታደርገው እንዴት ነው? እንደ ሃይማኖት ቃል የምትሰማው ከሆነ ነው የምትለው። እና አብድዬን አመሰግነዋለሁ። ደግሞ አሁን ያለሁበት ደግሞ ሐዋርያው ብስራት፣ እሱም እንደዚህ Apostle ጃፒ፣ እሱም ማንም ሲናገር የእግዚአብሔር ቃል ማንም ይሁን respond የሚያደርገው የሚገርም፣ በቃ ምንም አይቆጥብም።
Apostle ጃፒ። ናቸው።
የሆነ ነገር ስትናገረው ወይ ተንበርክኮ አሜን ይላል፣ ወይ ደግሞ ዘሎ እየጮኸ። የእግዚአብሔር ቃል ራሱ እግዚአብሔር ነው።
Exactly.
ራሱ እግዚአብሔር እንደምትቀበለው ካሰብክ gentle አትሆንም በእግዚአብሔር ፊት። ማለት religious mentality ነው እንደዚህ ሃይማኖት በቃ የሆነ እንትን ተለብዶ የሆነ ጨርቅ ለብሶ ምናምን በዝግ ብለህ የምትቀበለው መጽሐፍ አድርጎብን እንጂ የኃይል መጽሐፍ ነው።
Exactly.
የኃይል መጽሐፍ አንተ ውስጥ ስትገባ respond አደራረግህ መለየት አለበት።
Yeah.
እና የእግዚአብሔርን ቃል እያስተማርክኝ እንዴት ነው gentle መሆነው? አንተ ህይወቴን እኮ ነው የምትነግረኝ። አንተ እኮ የተካፈልከው ህይወት ይሄ ነው እያልከኝ እንዴት ነው ምልህ? ስለዚህ የእግዚአብሔር ቃልን ስንቀበል እኔ ሰዎችንም encourage ማድረገው ምንድን ነው፣ ራሱ እግዚአብሔርን ነው የምንቀበለው። Yes አሜን ማለት መቻል አለብን። Aggressively መስማት መቻል አለብን። እንደዛ ማለት ግን አሁን በእግዚአብሔር ቃል የሆነ ነገር ነኝ፣ ሊቅ ነኝ፣ አዋቂ ነኝ ምናምን እያልኩ አይደለም። የምቀበለው የእግዚአብሔርን ቃል ነው። ለምቀበለው የእግዚአብሔር ቃል ግን respond አደርጋለሁ።
Wow.
Respond ማድረግ ማለት ደግሞ ጮክ ብሎ አሜን ማለት ብቻም አይደለም፣ apply ማድረግ ነው ያለ ማለት ነው።
አዎ፣ በጣም በመዝራትም ታምናለህ እና ካለች ላይ እንደው ብዙ ጊዜ እኛ ጋር ስንመጣ የሆነ ጊዜ ዘር ምናምን ትዘራለህ ሲባል ምናምን እና ይሄ ሁሉ የእግዚአብሔርን ቃል respond የምታደርግበት ነገር ነው።
እንዴ! Yeah.
በጣም ላብ ነው ማደንቀው። More አገልጋዮች አይደማቸውም፣ እጃቸው ሲበርዳቸው እጃቸው ኪሳቸው የሚከቱት ይባላል። እና ለዚህ ነገር እንግዲህ Apostle ጃፒ ትልቅ እንትን አለው።
Oh, great.
በጣም he's blessed። ያው እኔ ሁለቴ በሱ አገልግሎት ተገልግያለሁ። አንዴ የሆነ ሰርግ ቦታ ላይ ትንቢታዊ መልእክት አምጥቶልኛል። ያየሁትም በአካል ያለት ነው ተቀብያለሁ። በህይወቴ ላይ ሆኗል።
Wow, praise God.
ጌታ ይባርከው። ከዛም ባለፈ ግን አንድ ጊዜ ደግሞ ህልም አይቼ ከአንተ ጋር ላይ ነው እናንተ ጋር ህልም አይቼ እሱ ቆሞ እያስተማረ የዳዊት ልምድ Lesson from David እሱን ሲያስተምር በህልሜ አይቼ አንድ ጊዜ ሄጄ ልክ ያንኑ በህልሜ ያየሁትን ልብስ ለብሶ ሲያስተምር ነግሬያለሁ።
አዎ አብረን Lesson from David የሚል።
እና በጣም ከባድ ለራሴ መልእክት የሚሆን ነገር ወስጃለሁ። እና የተባረከ ሰው ነው።
Amazing.
በጣም I love him፣ በጣም ወዳቸዋለሁ።
He's amazing.
እግዚአብሔር ቃል የሚያስተምሩ ሰዎችን በጣም ነው የማመሰግነው። እንደው ስለ እግዚአብሔር እንደው አሁን ዝም ብለህ ስታስብ የድሮውን እግዚአብሔርና የአሁኑን እግዚአብሔር፣ ማለት ያልገባህ እግዚአብሔርና የገባህን እግዚአብሔር እንደ ባጭሩ ቁጭ አድርገህ ለአንተ ረፍት የሆነ አሁን እንዲህ ያደረገህን እግዚአብሔርን እና ያኔ ደግሞ እዛ ቅድም ባወራናቸው መንገዶቹ ስታልፍ የምትስለውን እግዚአብሔር እስቲ ቁጭ አድርግልኝና በዚህ እናጠናቅ።
የድሮ እግዚአብሔር በድሮ ጸላዮች ባስቀምጠው ደስ ይለኛል። ማለት በታላቅ ዙፋን ላይ ያለ፣ ሰው ሊቀርበው በማይችለው ብርሃን ያለ፣ በጣም በቃ huge ሩቅ የሆነ፣ የሚዘረጋው ሰይፉ በቃ ምድረ አጽናፍን የሚቆራርጥ ስዕሌ ማለት ነው።
እና ሩቅ።
በጣም በቃ በፊቱ ማንም የማይቆም፣ እንዳውም ከፍቅር ይልቅ ቁጣው የገዘፈበት እግዚአብሔር ሊበላ ነው፣ አጠራለሁ ይላል የሰማሁት። አሁን ሲገባኝ እግዚአብሔርን በክርስቶስ ሳየው God is my daddy፣ እግዚአብሔር አባት ነው።
አቻ አሜን አሜን
አባት ከተባለ ደግሞ እንደ ኢትዮጵያኖች አባትም አይደለም ማለት በቃ perfect አባት ነው። እንደ ፈረንጆችም አይደለም፣ ወይ ደግሞ እንደ ብቻ እንደ ሰው አይደለም።
ያ
እግዚአብሔር መልካም አባት ነው።
አሜን
መልካም አባት አሁን አባትነትን ስለማውቀው ነው። እኔ እንኳ በትንሹ ልጆቼን እወዳለሁ ብዬ የማስበው perfect አባት አይደለሁም። Perfect አባት እግዚአብሔር ነው። ከኔ አባትነት በላይ ነው የእግዚአብሔር አባትነት እና እግዚአብሔር አባት ነው።
እውነት ነው።
ፍቅር የሆነ አባት፣ ጨዋ የሆነ አባት ነው። ስለዚህ ማንም ሰው ቢደክም እጁን ይዞ ሊጎትተውና ሊያነሳው የሚችል አባት ነው እግዚአብሔር። ማንም ሰው successful ቢሆን go ahead፣ በርታ፣ ይሄ ነው የአንተ እድል ፈንታ የሚል አባት ነው። በማንም ውድቀት ደስ የማይሰኝ አባት ነው እግዚአብሔር። እግዚአብሔር አባት ነው። አምላክ ብቻ አይደለም፣ እግዚአብሔር አባት ነው። አባትም ነው አምላክም ነው።
ያ
እንደዚህ አይነት definition ያለ።
በጣም ግሩም ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ እግዚአብሔር መልካም ነው፣ እውነት ነው።
አሜን። Yeah.
ብዙ ጊዜ እኔ የምስለው እግዚአብሔር የድሮ እግዚአብሔር ባለ እውቀት የማመልከው እግዚአብሔር የሚቆርጥ፣ የሚፈልጥ፣ የሚረግም ጭምር ነው። ለምሳሌ ዘፍጥረት ላይ ስንመጣ አሁን በአዲሱ በእግዚአብሔርን ስረዳው እኔ ዘፍጥረት ላይ መጥተህ እባቡ ካጠፋ በኋላ እባቡን እግዚአብሔር ረገመው አይልም። ማለት እግዚአብሔር ጋር እርግማን ራሱ የለም። እግዚአብሔር በራሱ የሚወጣው ከሱ በረከት ነው። እና ብዙ መጽሐፍቶች ሳነብ ረገመው ምናምን ይላሉ። እና እንዴት ነው ማለት እግዚአብሔር ሁለት ምላስ የለውም እኮ። ግን አንተ ስላደረግከው ነገር የተረገምክ ነህ ነው ማንነቱ ራሱ። የተረገምክ ነህ ማለት እኔ ረገምኩ ማለት አይደለም። Already የተረገመ ነው። ወዴት ይረግማል እግዚአብሔር?
የስራ ውጤቱ ነው።
ራሱ ማንነቱ ነው። የተረገመ ማንነት ነው ያለው። ማንነቱ ነው የነገረው እንጂ ረግም ያለው አይደለም ያለው።
Okay, I know
እና ቀጥሎ አንተ የተረገምክ ስለሆንክ ምድር ከአንተ የተነሳ ምን ያለች ትሆናለች?
የተረገመ
የተረገመች ትሆናለች። You see? ስለዚህ እግዚአብሔር ከሱ የተነሳ አይደለም ምድር የተረገመችው፣ ከተረገመው ከእባቡ የተነሳ ነው። እና በጣም የሚገርመኝ በቃ እኔ የተሳለብኝ እግዚአብሔር ድሮ የሚራገም አንዳንድ ጊዜ ምናምን ነው። አሁን ግን ሳየው ለካ ከእግዚአብሔር አፍ እርግማን ቃል ራሱ አይወጣም። የበረከት ቃል ነው የሚወጣው፣ የሰላም ቃል ነው፣ የፍቅር ቃል ነው የሚወጣው።
definitely
እና ሃይማኖት የሳለብኝ እግዚአብሔር እና መጽሐፉ የሳለብኝ እግዚአብሔር በጣም የሰማይና የምድር ያህል ልዩነት አለው። ቅድም እንዳልከው አንተ አሁን እግዚአብሔርን ሃይማኖት ሲስልብህ እዛ ላይ ዙፋን ውስጥ ያለ ሶስት ሰው ተቀምጦ እንደዚህ ቁጭ ብሎ መተህ ስትሳለም ሊሆን ይችላል፣ ስታመልክ ምናምን ቁጭ ብሎ ሶስት ሆኖ እንደዚህ በቀኝ በግራ የሚያዩ ምናምን እግዚአብሔር ነው ሃይማኖት የሳለብን።
ፈገግ
እውነታው ግን እግዚአብሔር ለካ አንተ ውስጥ ገብቷል።
አሜን
ማለት አንተን ሰማይ አድርጎ ጓዙን ጠቅልሎ በክርስቶስ አንተ ውስጥ ገብቷል።
አሜን
ለዚህ ነው ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ስታነብ የሚወደኝ ቢኖር ትእዛዜ በእርሱ ዘንድ ያለችው እርሱ አለ ትእዛዜን ይጠብቃል አለ። ከዛስ አባቴ ይወደዋል እኔም እወደዋለሁ ይልና እኔም ራሴን እገልጥለታለሁ ይልና እኔና አብ እንመጣለን በእርሱም ዘንድ መኖሪያ እናደርጋለን። ስለዚህ እግዚአብሔር እኛ ውስጥ ነው ያለው።
አሜን።
ሩቅ ያደረገብን እግዚአብሔርን ሃይማኖት ነው ማለት ሰማይ ቤት የከተተብን ሩቅ እና እኛ እግዚአብሔር ቤተ መቅደስን እግዚአብሔር እኛ ውስጥ አለ፣ አልተራራቅንም።
ሃይማኖት ነው። አሜን።
እግዚአብሔር የቅርባችን ነው።
Yes, yes.
እግዚአብሔር የቅርብ አምላክ ነው።
አሜን አሜን።
ከስትንፋስ በላይ ይቀርባል። ፍቅር ነው። እያንዳንዱ ነገራችን ውስጥ involve ማድረግ ይፈልጋል በየቀኑና ይሄን እግዚአብሔርን ተረድቻለሁ። ከዛም ባለፈ ኤልያስና ኤልሳ አንድ ጊዜ ማነው ኤልሳ እሳት ወርዶ ይብላችሁ ብሏል። ኤልያስ እሳት ወርዶ ይብላችሁ ካለ በኋላ እንግዲህ እሳት በላቸው።
Yeah.
ኢየሱስ ጋር ሲመጣ ግን በሆነ መንገድ ሲያልፉ አታልፉ ምናምን ብለው ከለከሏቸው እና እነ ዮሐንስ እሳት ወርዶ ይብላችሁ እንበል እንደ ኤልያስ ምናምን አሉ ሲሉ ኢየሱስ ምንድን ነው ያላቸው?
አይገርም። ምን አይነት መንፈስ እንደሆነላችሁ አታውቁ።
ከማን የተማራችሁት? አየህ። ስለዚህ የተማሩት ከነ ኤልያስ ምናልባትም በብሉይ ኪዳን ያሉ ሰዎች እግዚአብሔርን በከፊል ነው የሚያውቁት፣ በጥላ መልክ እንጂ የሚያውቁት በሙሉ በሙሉ አልተገለጠም፣ አላዩትም።
በሙሉ definitely የታወቀ
ስለዚህ የሚነግሩን አንዳንዴ ሲጨልምም ሲነጋም ብርሃኑም እግዚአብሔር ነው፣ ጨለማም እግዚአብሔር ነው ብለው ነው የሚነግሩን። ግን እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም፣ በሽታ የለም፣ እርግማን የለም፣ ውድቀት የለም፣ ጥላቻም የለም።
ከቶ የለም።
ይጠላኛል የምትሉ ሰዎች አይጠላችሁም። አንዳንድ ጊዜ ይጠላኛል አይወደኝም ብለን የምናስብበት ጊዜ አለ በራሳችን ድካም፣ ግን ይወደናል። ያኔ በጣም እኔ በቃ የገባኝ አንድ ነገር ምንድን ነው፣ እግዚአብሔር እኔ ራሱ በድካሜ ራሴን የምጠላበት ጊዜ አለ አይደል?
You right.
ያኔም ይወደኛል ራሴን እንኳን በጠላሁበት ጊዜ ላይ።
አይደንቅም?
እና በዚህ እግዚአብሔር ቤተሰብ ውስጥ በመኖሬ ልጁ በመሆኔ በጣም ደስተኛ ነኝ። እና እንዳልከው ነው እንግዲህ understanding ኣችን ከእግዚአብሔር ጋር ያለንን fellow ያጠነክረዋል፣ ህብረታችን ያሞቀዋል፣ Understanding ኣችን ደግሞ ከእግዚአብሔርም ያርቀናል ማለት ነው።
አንዳንድ ጊዜ ያው የ final ይደረጋል። አንዳንድ ጊዜ እግዚአብሔርን አለማወቃችን ይመስለኛል እግዚአብሔርን እንድንሰድብ ሁሉ የሚያደርገን። ለምሳሌ አታየኝም ወይ ማለት ይህ ሁሉ እልፍ millions and trillions አይን የሰራ፣ አይንን ያበጀ እንዴት ነው አታየኝ የምትለው? እንድታስብበት አእምሮን የሰጠ እግዚአብሔር አስበኝ አንዴ የምትለው ማለት እግዚአብሔር እኛ እኮ እርስ በርስ እንድንተሳሰብ አእምሮን ሰጥቶናል። አንዳንድ ጊዜ የእግዚአብሔርን ማንነት አለማወቅ ነው። የእግዚአብሔርን መልካምነት አለማወቅ፣ የእግዚአብሔርን ፍቅር አለማወቅ፣ የእግዚአብሔርን purpose አለማወቅ ነው እግዚአብሔርን እንድናማውና እንድንሰድበው የሚያደርግ። ለምሳሌ ሰውን ፈጠረ ይላል ዘፍጥረት ላይ። የእግዚአብሔር purpose የምታየው እዛ ላይ። የፈጠረውንም ሰው ባረከው ነው የሚለው። ሲጀምር ባራክ አረገው። ሲጀምር እግዚአብሔር የሰው ልጅ የፈጠረበት purpose ኡ ምንድን? ባረከው፣ ብዛ፣ ግዛ፣ ተባዛ። ከዛ ውጪ የተናገረው wrong word ም የለም ሰው ላይ። እግዚአብሔርን ማወቅ መቻል አለብን። እግዚአብሔርን መረዳት መቻል። እግዚአብሔርን ስንረዳው ለእግዚአብሔር ያልሆነ ታፔላ አንለጥፍለትም። የሆነ ሊቆርጠኝ ያለ ሊፈልጠኝ ያለ አንልም። ለካ የእግዚአብሔር intent እኔ እንድበዛ ነው፣ እኔ እንድገዛ ነው። ሲጀምር የመጀመሪያው ቃል የተናገረብኝ ቃል የበረከት ቃል። ስለዚህ የእግዚአብሔርን purpose ከዚህ ተረድተን እግዚአብሔርን እንዴት ትረዳዋለህ? He's amazing dad, he's አባቴ፣ ስባረክ ደስ የሚለው፣ ስከናወን ደስ የሚለው፣ በውድቀቴ የማይስቅ፣ እጄን ይዞ የሚያነሳኝ የፍቅር አባት አለኝ። የእግዚአብሔርን ማንነት መረዳት መቻል አለብን።
Exactly. እግዚአብሔር አምላክ የተባረከ ይሁን።
አሜን።
እንግዲህ ጌታ ኢየሱስ የተባረከ ይሁን። ቆንጆ ቆይታ እንዳለን እንደነበረን ተስፋ አደርጋለሁ። ብዙዎቻችሁ ከህይወታችን ከጥሩ ነገራችንም ካሳለፍነው ድካምም በህይወታችን ከገጠሙንም ገጠመኞች ተምራችሁ ትልቅ ቦታ መድረስ እንደምትችሉ፣ የተሻለ መስራት እንደምትችሉ፣ እንደምትይዙና እንደምትጨብጡ ተስፋ አደርጋለሁ። እግዚአብሔር አምላክ የተባረከ ይሁን። ቅዱሳን፣ የመጨረሻ እንዴት ነው ግሎሪ ስቱዲዮ ምናምን?
Wow፣ ይሄ በጣም amazing ስቱዲዮ ነው። እኔ ምን ተመኘው መሰለህ፣ እንዲያው ሙሉ ባንድ ቢኖረው፣ ለምሳሌ live አምልኮዎች ቢተላለፉ ጥሩ ነው። እንደዚህ የ show ፕሮግራም በጣም wonderful ነው። ግን ደግሞ ሰዎች ደግሞ በአምልኮ ይጽናናሉ፣ ይባረካሉ፣ ደስ ይሰኛሉና live studio ነገር ቢኖር፣ band form ቢኖር እኔ ወድጄዋለሁና ብዙ ብዙ ህዝብን ትደርስበታለህና you are amazing። እግዚአብሔር ይባርክ። ትልቅ ስራ ነው የመረጥከው። በዚሁ በሚያምረው ነገር ላይ ይቺን ብትጨምርበት ለማለት ነው።
Thank you። በጣም አመሰግናለሁ። አንተና ሆነስት ፒክቸር በጣም ነው የማደንቀው ሀሳብ በመስጠት። እንግዲህ ይሄን ሁሉ light ኦች አሁን እዚህ ጋር የምናያቸው እዚህ ጀርባ እንዳለ፣ እዚህ ጋር ሶስት ቆመዋል፣ አራት አለ። ይሄን ሰዎች የገዛችሁ ቅዱሳን የተባበራችሁ ከኔ ጋር የቆማችሁ እግዚአብሔር አምላክ ይባርካችሁ።
አሜን።
እዚህ ወንበሮችም አሉ፣ እዛ ጋር background አለ፣ ሌላ ወንበሮች አሉ። እንግዲህ ጥሩ ጥሩ ነገር አለ።
Wow፣
ላፕቶፕም ተገዝቷል፣ edit ማድረጊያ። እግዚአብሔር አምላክ ይባረክ።
አሜን።
እንግዲህ አሁን ምንድን ነው የቀረው? እውነት ነው ይሄ ባንድ አስበዋለሁ ሁሌም እኔም ይሄ live worship ማለት ነውና በዚህ ስቱዲዮ ውስጥ ውይይት፣ ትምህርት፣ Interview ዎች፣ የእግዚአብሔርን ቃል መካፈል፣ worship፣ አንተም እንግዲህ በአስር ያሉ ዘማሪዎችን በማሰለፍ ቅዱሳን እንዲገለገሉ የምፈልገው እኔም ሰፊ worldwide የሆነ ሰፊ ስራ ነው መስራት የምፈልገውና ጌታ ኢየሱስ ይባርካችሁ።
Excellent። አምልኮ። Yeah። እግዚአብሔር ይመስገን።
እስካሁን የረዳችሁ ወደፊትም እንደምትረዱን ተስፋ አረጋለሁ፣ አብራችሁ እንደምትቆሙ። አንድ የምናገረው ነገር አለ። ከአሜሪካ አንዲት የተባረከች እህት ካሜራ ገዝታ ልካልናለች በፊት የነበረ ጊዜ ማለት ነው።
Wow፣
እና ስንጀምር ገና ሆነስትን ያስጀመረን የተባረከ ወንድማችን ወንዴ ግን ከዛ በፊት አይታ በመሀል ሳቋርጥ ለምንድን ነው ያቋረጥከው ስትለኝ ካሜራ የለኝም አልችልም፣ ኪራይ ብዙ መከራየት ምናምን ስላት በቃ ገዝታ ላከችልኝ። እና እስከ ዛሬ አሁን እንግዲህ እኔ interview በሰራው ቁጥር ከምከራያቸው ካሜራዎች ውጪ የእሷ ካሜራ አብሮ እያገለገለ ነው። That means እሷ እያገለገለች ነው።
yes፣
ለምሳሌ ስለ መከላከያ ሰራዊት ዝም ብለን ስናስብ መከላከያ ሰራዊት የሀገር ድንበር ይጠብቃል የምንለው ከተማ ውስጥ ያለው ሰው ግብሩን ከፍሎ ነው።
እውነት ነው።
ስለዚህ አብረህ አንተ ሀገርህን ማኪያቶ ላይ ታክስ ሲቆረጥ ሀገርህን እዛ ጠረፍ ሄደህ እየጠበክ ነው ሶማሌ ክልል አብረህ እና በአገልግሎት ላይም ገንዘባችሁን invest የምታደርጉ ሰዎች አብራችሁን እኛ ስንናገር በካሜራ የገዛችሁ በካሜራችሁ እየተናገራችሁ ነው።
እየጠበኩ ነው። Yeah።
Light የገዛችሁ በ light ኣችሁ እየተናገራችሁ ነው። Sound system የገዛችሁ በ sound system ኡ እየተናገረ አብረው ቆሙ ሁሌ እያገለገሉ ነው። ስለዚህ አሁን እችን ካሜራ የገዛች ሴት ሁሌ ያስባታለሁ። እዚህ ጋር ቁጭ ብላ እያስተማረች እንደሆነ ነው ማስበው። ስለዚህ ይሄን ማሰብና እዚህ ትልቅ የእግዚአብሔር መንግስት ስራ ላይ ሀሳባችሁን፣ አቅማችሁን፣ ያላችሁን በፍቅር support እንድታረጉ እግዚአብሔር አምላክ ይረዳናል። ጸጋና ሰላም ይብዛላችሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ሶልዬ በጣም ነው የምወደው። You are blessed። ባንዱን እናቋቁመዋለን።
በቃ
ማለት sound system ኡ፣ ጊታሩ፣ ምኑ ምኑ፣ keyboard ኡ ሁሉን አሟልተን በእንደዚህ አይነት interview መካከል worship ደግሞ በደንብ ይለቀቃል። Live worship record አመቻችተን ማለት ነው። ጌታ ይረዳናል።
አሜን።
በጣም ነው የምወድ።
እኔ አብዝቼ ነው የምወድ።
ተባረክልኝ። ጸጋና ሰላም። እግዚአብሔር ኢትዮጵያን ይባርክ።
አሜን።
ሰላም ለምድራችን፣ ሰላም ለሀገራችን ይሁን። ጸጋ ሰላም ይብዛላችሁ። አብረውኝ የቆዩት ወንድወሰን እና አማን በጣም ነው የምወዳችሁ። ተባረኩልኝ። ከፍ በሉ።